አይቀር።
ወደዚህ ያሳልፉት፣ ጠጋ በሉ። ወደ በጎን በኩል እንደዚህ ሁኑ እናንተ ሶስት።
ሀይሚዬ ፍልቅልቋ፣ ሀይሚዬ ቀበጧ፣ ሀይሚዬ ቅመሟ ማለት ነው። በህይወቴ እንደዚህ ልደቴ ተከብሮልኝ አያውቅም ብላለች። ሀይሚዬ ይገባሻል እኮ የኔ ውድ ማለት ነው። እና ቤተሰቦች የሌላኛው ደግሞ ውሸት የማያልቅባት ሜላት እንግዲህ ሻሿ እየተሰራችሁ ነው፣ ሽማግሌ የሚባል ነገር የለም እያለች ነው። ወይ ጉድ! ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ እኔ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ ይብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን እያልኩ ማለት ነው። ቤተሰብ እንግዲህ ተመልሼ መጥቻለሁ እና ውድ ቤተሰቦቼ ሀይሚዬ እንግዲህ ትናንትና አይተናታል። በጣም ደስተኛ ነበረች። በህይወቴ እኔ እንደዚህ አይነት ስጦታ ማንም ሰጥቶኝ አያውቅም ብላለች። እንግዲህ ብሩኬ ነው እየሰጣት እያለን ብዙዎቻችን ከኔም ጭምር ስናሽቃብጥ ነበር። ነገር ግን ብሩኬ አይደለም። ያው በጣም ብዙ የሚወዷት የሚያከብሯት ሀይሚዬ የሚያደንቋት ልጆች አሉና ያው እንደ ማንኛውም YouTuber gift አክብርልን፣ አስደስትልን። ሀይሚዬ ይገባታል፣ ደግሞ ይገባታል።
ደመና ነው ራሱ።
ያው በጣም የተወደደችው ከዚህ በፊት ሩቲ ስታለቅስ፣ አብራ ስታለቅስ በዚህ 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 ብቻ ሀይሚዬ በጣም ቅመም የሆነች ልጅ ነች። እና ሌላኛው ደግሞ ቤተሰቦችዬ እቺ ሜላት ተብያው ማለት ነው። ይቅርታ እቺ የሚለውን ቃል ስጠቀም ዛሬ ደግሞ በሌላ ውሸት ከሰዓት ጠብቁኝ፣ ሁሉ ነገር ድራማ ነው፣ ሻሿ ተሰርቷቸዋል። ኧረ ተይ ግን ሜሉዬ በዚህ ልክ፣ ኧረ ተይ በዚህ ልክ ውሸት ይቅርብሽ። ዋይ